ሰላም ሰላም፣ ውድ የዩቱብ ተከታታዮቼ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ዝት ይበል። ትዕግስት ነኝ። ዛሬም ደግሞ አንድ በተለየ ርዕስ መጥቻለሁኝ። ሁልጊዜ እንደምታውቁት የማውቀውን በማካፈል፣ የታዘብኩትን በመናገር እና የራሴን አስተያየቶች ደግሞ በመስጠት ቪዲዮ ሰራለሁ ማለት ነው። አክብራችሁ ስለምትከተሉኝ፣ subscribe ስለምታደርጉኝ፣ like ስለምታደርጉኝ አመሰግናለሁ። ዛሬ አንድ በሰሞኑን በቪዲዮ በሚዲያ ላይ የሚመላለስ የሙዚቃ ክሊፕ አለ። እሱን አስመልክቶ ብዙዎቻችን የተለያየ አስተያየት እያየን ነው፣ የተለያየ አስተያየት እያነበብን ነው። እና ያው እንደምታውቁት ዩቱብ የከፈትኩት እኔም የተሰማኝን ለመናገር፣ ስህተቶችን comment ለማድረግ፣ ጥሩዎችን ለማበረታታት፣ የራሴን ደግሞ አስተያየት፣ የራሴን ደግሞ ጥሩ ነው የምላቸው ነገር post ለማድረግ ነው። እና እኔም የተሰማኝን እንደ አንድ YouTuber መናገር ፈልጌ ነው። እና ትንሽም ቆየት ያልኩት ከብዙዎች የሚመላለሰውን አስተያየትና comment ለማየት ነበረ። እንዳየሁት ያው ሁላችሁም የታዘባችሁት ይመስለኛል። እሱም ክሊፕ አዲስ የተለቀቀው አኩኩሉ በሚባለው ዘፈን የሚታወቀው ልጅ አሁን ድጋሚ ክሊፕ ለቋል። እሱም ደግሞ እሱ ላይ ደግሞ ሳሮን አየልኝ ክሊፑን ሰርተዋለች። ክሊፑን ስትሰራው ያው ትንሽ ከባህላችን ወጣ ያለ ነገር፣ ትንሽም ሳይሆን ብዙ part ኡ ከባህላችን ወጣ ያለ ነገር፣ እንደውም እኛን አይደለም አርቲስቶቹን ሁሉ ያስቆጣ ነገር ነው የታየው። እና ብዙዎቻችሁ መብቷ ነው፣ በራሷ ሰውነት የፈለገችውን ብታደርግ የሚል አይነት ነገር አይቻለሁኝ comment። እና በእርግጥ ሁሉም ሰው መብቱን የፈለገውን ነገር ማድረግ፣ ግን አንድ ነገር ስናደርግ እንደዚህ በተለይ ቪዲዮ ነገሮችን ስናደርግ ነገ የሚጸጽተን፣ ነገ ልጆች አሉ፣ መውለድ አለ። ከመውለድ እንደውም ቀድመን አስቀድመን ስናየው እናት አለ፣ አባት አለ፣ ቤተሰብ ጎረቤት አለ። እኛ ብዙዎቻችን አስተዳደጋችን አንድ አይነት ስለሆነ በባህል ወይም ደግሞ በአካባቢ ተጽዕኖ ውስጥ ያለን ሰዎች ነን እና አንድ ነገር ስናደርግ ለይሉኝታ ብለን ነው። እከሌ ምን ይለኛል፣ የሆነ ነገር ስናጠፋ ጎረቤት ተቆጥቶ ነው የሚመልሰን። ያ አስተዳደግ ስላለ አሁን ላይ ይሄ ቪዲዮ ሲወጣ እሷን ብቻ ሳይሆን እሷ ራሷን ብትገልጽበትም፣ ቪዲዮውን ሙዚቃውን ሰራሁ ብላ ብታስብም፣ ግን ቤተሰብ፣ እህት፣ ወንድም፣ ጓደኛ የሚባለው ነገር ተጽዕኖ ይፈጥራል እና ያ ነገር ነገ ይህን ቪዲዮ ባየች ጊዜ መቼስ ሰው አያድግም አይቀየርም አይደለም። አድጋ ተለውጣ መቼስ አሁን ልጅም ስለሆነች ይሆናል። እኔ ልጅም ናት ብዬ ለማሰብም ከብዶብኛል። ግን ያው አንዳንድ ሰው እድሜም ጊዜም ያስተምረዋል እና በምታይ ጊዜ ራሷን ሊጸጽታት ይችላል እና ያ ነገር ደግሞ ተነስ ቢሉት የማይነሳ ጊዜ ይሆናል እና ብዙዎችን አይደለም እኛን YouTuber ኦችን አርቲስቶችን ያስቆጣ ጉዳይ ነው የቪዲዮ ክሊፑ። እና ይሄ ነገር ለብዙ ሰዎች ትምህርት ይሆናል። እንኳን እንደዚህ አይነት ቪዲዮ እና እንደዚህ አይነት ፊልም እንኳን ስሩ ቢባሉ ለሌሎቹ አርቲስቶች እምቢ እንዲሉ፣ culture ኣችን እንዳልሆነ እንዲያውቁ፣ culture ኣችን እንዳልሆነ እና ይሉኝታን ተጽዕኖን እንዲፈሩ ያደርጋቸዋል። እና ፊልም መስራት ማለት ሁል ጊዜ ወይም ሙዚቃ ክሊፕ መሰራት ማለት በራቁት አይደለም። Normal ም ሆኖ እኮ ጥሩ ጥሩ ሙዚቃዎች አሉ። ጥሩ ጥሩ ሳይገላለጡም ራቁት ስላልተኮነም ሳይኮንም ብዙ የሚያዝናኑ ሙዚቃዎች አሉ። ስለዚህ እዛ ላይ ተገላለጠንን ተገላለጠችና እኔ የተለየ ነገር ምንም አልታየኝም። እንዲሁም በጣም ለእኔ በራሴ የወረደ ሙዚቃ ነው። ምንም ሙዚቃውም ደስ አይልም። ሲቀጥል ደግሞ እንደዚህም አይነት ያህል እኔ እንጃ አላውቅም። ብቻ ብዙዎች የተለያየ ነገር ብሏል። እነኛን ቃላቶች መደጋገም አልፈልግም። ጥሩም መጥፎም ቃላቶች አሉ። ግን የኔ የግሌ አስተያየት እኛን ይሄ ሙዚቃ ለእኔ በግሌ በጣም ነው የሚያስጠላው። እሷም እንዲህ ይህን ያህል የሚያደርግም አይደለም። ይህን ያህል አሁን ብዙዎቻችሁ ብር ተከፍሏት ነው፣ በዶላር ተከፍሏት ነው፣ በሳንቲም ተከፍሏት ነው፣ በምንዛሬ ተከፍሏት ነው አይደለም። ብር ማንነታችንን አይገዛም። ማንነት የሚባል ነገር አለ። በገንዘብ ልንገዛው የማንችል ነገ ሊቆጨን የሚችል ነገር አለ።
ገንዘብን ሰርተን የምናገኘዋለን። ግን አንዳንድ እንደዚህ አይነት ጥፋቶች ነገ ገንዘብ ቢገኝ፣ የምንፈልገው ደረጃ ላይ ብንደርስ እንኳን ሞራላችንን የሚነካ ነገር ሰርቶ ማለፍ፣ ለትውልድ መጥፎ ነገር አሳይቶ ማለፍ ጥሩ አይደለም። እና ደግሞ አንድ በጣም የታዘብኩት ነገር ከቤንች ማጂ ጋራ ወይም ደግሞ፣ no sorry፣ ቤንች ማጂ አልኩኝ፣ ሀመር፣ ከሀመሮች ጋር ተያይዟል ይሄ ነገር። ሀመሮች ራቁታቸውን ሆኖ አይደል እንዴ? የነሱ ምን ተባለ? እነ ኤቫንጋዲ መጽሐፍ ላይ የተጻፈውን እነ ኤቫንጋዲ፣ እነ I think ኤቫንጋዲ yeah እና ስለ ሀመር ወጣት የተጻፈውን መጽሐፍም ጠቅሶ አንድ ሰው እነሱ አድርገው የለው፣ እነሱ ያደረጉት ባህላቸው ስለሆነ ነው። እነሱ የሚያደርጉት ባህላቸው ነው እንጂ በቪዲዮ ቀርጸው አላወጡትም። ባህላቸው ነው። እኛም እዛ ሀገር ብንሄድ፣ ሀመር ብንሄድ practice የምናደርገው ነገር ነው። ለምን ለመምሰል በጭቃ ፀጉራቸውን ይሰራሉ፣ ከንፈራቸውን በሸክላ ይበሳሉ፣ ራቁት ጡታቸውን ትንሽ ነገር ሸፈን ያደርጋሉ። ያ ባህል ነው፣ የእነሱ ባህል ነው። ይሄ ሙዚቃ ሀመር አይደለም የተሰራው። ይሄ ሙዚቃ የተሰራው የሆነ ቦታ ላይ ነው። ሀመር ቢሰራ ሀመርን ለመግለጽ ነው። እሺ፣ ሀመር አይደለም የተሰራው ሙዚቃው፣ ስለ ሀመርም አይደለም ሙዚቃው። እና የተሳሳተ አመለካከት እንዳይኖረን ሀመር የራሱ የሆነ ባህል ያለው ቦታ ነው። ሀመሮች እንደዚህ የሚያደርጉት ባህላቸው ስለሆነ ነው። እኛም ብንሄድ ሀመር ጋር ያ ባህላቸው መሆኑን አምነን ተቀብለን እንደ ቱሪስትም አይተናቸው የምንመጣው ቦታ ነው እንጂ ከተማ ላይ ያለ ሰው ተገላልጦ ወይም ደግሞ ለቪዲዮ ብሎ፣ ሆን ብሎ፣ ስራዬ ብሎ፣ ሆን ብሎ ይሄ ነገር ብሎ እሷ ራቁቷን ካልሆነች ያ ቪዲዮ አያምርም፣ የምናውቀው ነገር የለም። ስለዚህ አንዳንድ ጊዜ የምናደርገው ነገር የእሷን ሙዚቃ ወስዶ ከሀመር ጋር ማገናኘት፣ ሙዚቃው ሀመር አልተቀረጸም። ሀመሮች ደግሞ ሆን ብለው ሰው ለማሳየት ሳይሆን የሚያደርጉት ባህላቸው ስለሆነ እንደሚያደርጉ እንድታውቁት ነው። ባህላቸው ስለሆነ እንጂ ሀመሮቹ የሚያደርጉት ሰው ለማሳየት አይደለም፣ ወይም በቪዲዮ ቀርጻችሁ አውጡኝ ብለው አይደለም። ስለዚህ ከሀመሮች ጋር ለምታያይዙ ሰዎች ሀመሮች ለዛ ነው እንደዛ የሚያደርጉት። እኔ የግሌ አስተያየት ነው። ብትቀበሉትም ባትቀበሉትም እንትን አይለኝም። ግን የግሌ አስተያየት በተለይ ስለ ሀመር ጋር ተያይዞ በተነሳው ነገር ከሀመር ጋር በጭራሽ የሚያገናኘው ነገር የለም። እሷ ፈልጋ ራሷ ሆን ብላ ይሄ ነገር ገንዘቡም ጠቅሟት ሊሆን ይችላል፣ እውቅናም ያመጣልኛል ብላ አስባ ሊሆን ይችላል። ግን እንደዚህ ሳይሆኑ ጥሩ ሰርተው በመልካም የታወቁ ብዙ ዘፋኞች፣ ብዙ actress ኦች አሉና እንግዲህ ሞዴል ተብሎ ከተባለ እንግዲህ አርቲስትነት ከሞዴል የሚገባ ከሆነ በጣም ታዋቂ ሞዴሎች እኛ ባለንበት ሀገር ሁሉ picture ኣቸው ያለ ሞዴሎች ካሉበት ከወጡበት ሀገር ነው የመጣ ነው። ስለዚህ ደስ ይለናል። አሁን እነ ሊያ ከበደን picture ኦች በተለያየ ቦታ ስናይ በጣም ነው ደስ የሚለኝ እኔ አሁን ባለሁበት ሀገር። ግን አሁን እዛ ባለውና እዚህ ደግሞ እነ ሳሮን ማነጻጸር ማለት የተለያየ ነገር ነው። At the same time ደግሞ ጥሩ አርቲስቶች፣ ቆንጆ ጥሩ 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 ጎበዝ አርቲስቶችም አሉ እና ስናነጻጽር ትንሽ የማነጻጸራችን ነገር ለእኔ አልታየኝም። ደግሞ ሁል ጊዜ ጥሩ ነገርንም ማበረታታት መጥፎ ነገርንም መንቀፍ ጥሩ ነው። አሁን ብዙ አስተያየት ሊመጣ የሚችለው ወይም ደግሞ ያየሁትም አብዛኛው አንድ አይነት ሲሆን አብዛኛው ደግሞ በራሷ ምን አገባችሁ፣ ፈልጋ ነው፣ መብቷ ነው፣ መብቷ ነው። ግን መብት ሲሆን እዚህ ጋር የአበሻ ሙዚቃ አይታችሁ እንደሆነ ብዙ ጊዜ ከልጆቻችን ጋር ዝም ብለን ከፍተን ነው የምናየው። ገባችሁ? እና እንደዚህ አይነት ነገር ትንሽ በጣም ስለወረደ ጥሩም አይደለም። ለእኔ በግሌ ሙዚቃውንም አልወደድኩትም፣ ክሊፑንም አልወደድኩትም። ክሊፑም ከሀመር ጋር የሚያያዝ ነገር የለውም። ሳሮንም ለሀመር ብላ አልለበሰችም። ያንን ነገር በዚህ ዘጋዋለሁኝ ማለት ነው። እንግዲህ ብዙ ምለው ነገር አለ፣ ግን ትዝብቴን ብቻ ለማስቀመጥ ነው የፈለግኩት። እንግዲህ comment ላይ አስተያየታችሁን አስቀምጡልኝ። ሙዚቃውን እዚህ ላይ እንዳላስገባው YouTube ላይ ሙዚቃ ከገባ ቪዲዮ delete ይደረጋል። ስለዚህ ሙዚቃውን እዩት፣ አዲስ ሙዚቃ ነው፣ ግን የራሳችሁን አስተያየት እናንተም ደግሞ አስቀምጡበት እላለሁኝ።
Like፣ share ማድረጋችሁን አትርሱ። ስለምትከታተሉኝ፣ ወዳችሁ ፈቅዳችሁ ስለምታዩኝ አመሰግናለሁኝ። Enjoy ናና ልበል እንዲ እንግዲህ አንድ ግን ከመጨረሻ በፊት ማለት ነው፣ አንድ በሀናን ትናንትና በሰይፉ ላይ በሰጠችው ቃለ ምልልስ ላይም አንድ